ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።
ከተለያየ ቦታ ሆናችሁ ፕሮግራማችን ለምትከታተሉን አብሮነት ዲጂታል ሚዲያ እንደገና ለየት ያለ እንግዳ ከወደ ሸገር ወደ አዲስ አበባ ይዘን መጥተናል። ዛሬ አቶ ሰለሞን በቀለን ይዘን መጥተናል። አቶ ሰለሞን በቀለ ማን ናቸው? የሚመሩት የግራማ 72 ድርጅት ማን ነው? ማህበሩ የዚህ ማህበር ዓላማ ምንድን ነው? ምን እያደረጉ ነው? እነማን ናቸው? የሚሉትን እንግዲህ ዝርዝር ሁኔታዎች ላይ ያስረዱን አቶ ሰለሞን በቀለን ከአዲስ አበባ ይዤላችሁ መጥቻለሁ። ዛሬ የአብሮነት ዲጂታል ሚዲያ እንግዳ ሆኖ ስለቀረቡ፣ ጥሪያችንን አክብረው ስለመጡልን ከሁሉ በፊት በአድማጭ በተመልካች ስም እናመሰግናለን። አቶ ሰለሞን በቀለ ለመሆኑ ማን ናቸው? የት ነው ያሉት? እስቲ ከራስን ከማስታወቅ እንጀምር። አንተ እያልኩ በቀጥል መቼም አትከፋብኝም። ታላቅ ወንድሜ ብትሆን።
ይመቸኛል፣ ይመቸኛል።
እስቲ አስታውቀን።
እጅግ በጣም ደስ ብሎኛል። እኔ በአብሮነት ዲጂታል ሚዲያ ውስጥ ስለተገኘው፣ ይህንንም እድል ስላገኘው። አንዳንድ ጊዜ ህይወት ወደኋላ መለስ ብለህ ስታየው በጣም የሚያስደስት ይመስለኛል። እኔ የማወራውና የምጀምረው ከ45 ዓመት በፊት አንድ የተመሰረተ፣ መሰረት የጣለ፣ የፍቅርና የወንድማማችነት ግንኙነትን መሰረት አድርጎ አሁን ህልውናው ያደገ የግራንማ 72 የኩባ መኮንኖች ማህበር የበላይ ጠባቂና አሁን ደግሞ ለማክበር በዓላችንን ሽርጉድ የምንለው የ45ኛ ዓመትን ማለት ነው የህዝብ ግንኙነት ኮሚቴ ሰብሳቢ ነኝ።
የዚህ ማህበሩ ማለት ነው። እንግዲህ ይሄ ግራማ 72 የኩባ ምሩቅ መኮንኖች ማህበር እስቲ ታሪካዊ አመሰራረቱን እስቲ ንገረኝ። አሁን እንግዲህ ብዙ አድማጮቻችን ሊያውቁት ይችላሉ። እንግዲህ እንደምትለው አንተም 45 ዓመት አለፈና ታሪክን ወደኋላ እየሄድን እኛም እንደው አንዳንድ ጊዜ ለአዲሱ ትውልድ ማስተማሪያ ይሆናል ብለን የምንሰራቸው ፕሮግራሞች ይህም የእሱ አካል አንዱ ነውና እስቲ ወደኋላ ተመለስልኝና ለመሆኑ ይሄ የ72 የኩባ ምሩቃን መኮንኖች ማህበር ማን ነው? መቼ ተመሰረተ? ምንም መሰረት አድርጎ ለመሆኑ እነማን ናችሁ?
ከሁሉ በላይ በሀገር ውስጥ በተለያየ ስልጠናና የትምህርት ማዕከል ከተደረገ ዝግጅት በኋላ ወደ አብዮታዊት ኩባ የሚደረገው ጉዞ በመርከብ ተጀመረ። የተጀመረበት ታህሳስ 19 1972 ዓ.ም. በወጣትነት ከሀገር ውጭ የተደረገ ጉዞ የመጀመሪያ ለብዙዎች ሲሆን አይረሴ የሆነውን የመርከብ ጉዞና ፈተና የታየበት የህይወት ምዕራፍ ነው። ይህ ወቅት በጊዜ ሰሌዳ ሲለካ 44 ዓመት ነው። በለጋ የወጣትነት ዕድሜ በንጹህ ሀገራዊ ስሜት ወንድማማችነትን መሰረት ባደረገ ስነልቦና የተጀመረ፣ አብሮ ለመኖር ብቻ ሳይሆን የትኛውንም ችግርና ውጣ ውረድ አብሮ ለመጋፈጥ በተደረገ ቁርጠኛ ውሳኔ ወደፊት መገስገስን በተቀበለ አፍላ ጉልበት የተከናወነ ነው። ታዲያ ያ የዛሬ 44 ዓመት የተጣለው የማንነት መሰረት ከሞት በስተቀር የማይበግረው ወንድማማችነትና ጓዳዊነትን ገንብቷል። ላለመለያየት አጣምሯል። ይህ በወጣትነት ዕድሜ በአብዮታዊት ኩባ የተደረገው ወታደራዊ ስልጠና በተለያየ ሙያና ብቃት ለመቅሰም በ19 ምድብ የተደረገ ነው። ስልጠናው በክፍልም በመስክም የተከናወነ ሲሆን ዓለም አቀፋዊ ገጽታ ነበረው። ከኒካራጓ፣ ከሞዛምቢክ፣ ከአንጎላ፣ ከኡጋንዳ፣ ከሲሽልስና ከሌሎች ሀገሮች ከመጡ ወጣት ሰልጣኞች ጋር ለመገናኘት፣ ልምድ ለመውሰድና ለመስጠት እንዲሁም ለመወዳደር ተችሏል። ውጤቱም ሀገራችንን ያኮራ ነበር።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
በጣም ጥሩ ጥያቄ ነው። በነገራችን ላይ የማወራው የዛሬ 45 ዓመት በወጣትነት እድሜ፣ እጅግ ለጋ በሆነ ወጣትነት እድሜ ኢትዮጵያን በኦፊሰርነት ለማገልገል ከተለያዩ ክፍለ ሀገር ነው የሚባለው በዛ ወቅት፣ ከተለያዩ አሁን ክልል እንደምንለው ማለት ነው የተውጣጡ፣ አሁን እንደውም ኤርትራ ለብቻዋ ባለችበት ሀገር ከነኛ ሁሉ የተውጣጡ ልጆች ተሰባስበን ወደ አብዮታዊት ኩባ ሄደን ስልጠና ያደረግን መኮንኖች ነን።
በአጋጣሚ የተሰባሰብንበት ዓላማ እጅግ በጣም ጠንካራና መሰረታዊ ነበር። ብዙዎቹ ወጣቶች በየአካባቢዎቸው ጠንካራ የወጣት እንቅስቃሴ ያደርጉ የነበሩ፣ ከማህበረሰቡ ጋር መልካም ግንኙነት የነበራቸው፣ አንዳንዶቹ እንደውም በሙያም ትልቅ አስተዋጽኦ ያደርጉ የነበሩ ወጣቶች የተሰባሰቡበት ነው። እና በዛ ስብስብ
ስንት ዓመተ ምህረት እያወራን ነው እንግዲህ? በስንት ዓመተ ምህረት ነው እየነገርከኝ ያለው? ስንት ዓመተ ምህረት ላይ ነው የሄዳችሁት እናንተ?
ይሄ እጅግ በጣም ደስ የሚል 1972 ታህሳስ ወርን የሚመለከት ነው።
በኢትዮጵያ አቆጣጠር ነው የምትነግረኝ ወይስ በፈረንጅ ነው?
በታህሳስ ወር ተገናኝተን ነው። በኢትዮጵያ አቆጣጠር፣ በኢትዮጵያ አቆጣጠር በፈረንጆች በ1980 ዓመተ ምህረት ማለት ነው።
በኢትዮጵያ 80።
የዛሬ 45 ዓመት ማለት ነው።
Okay። ስለዚህ የዛን ጊዜ እንግዲህ 12ኛ ክፍል ጨርሳችሁ መኮንኖች ለመሆን የመጡ ምናምን፣ እንግዲህ እኔም እዛ ተማሪ ነኝ እንግዲህ እንደምታውቀው፣ እንግዲህ እኛ እዛ 79 ሄደን እኛ ከሄድን ከአመት በኋላ ለመኮንንነት የመጡ ምናምን ተብሎ መታችሁ ስትጎበኙ ምናምን አስታውሳለሁ። እንግዲህ በልጅነት እድሜ ማለት ነው። ስለዚህ እናንተ 12ኛ ክፍል ጨርሳችሁ የውትድርና መኮንን ለመሆን ነው እዛ ሀገር ሄዳችሁት፣ እንደዛ ነው?
እውነት በእርግጥ ነው፣ በእርግጥ ነው፣ በእርግጥ ነው።
ምን ታስታውሳለህ እስቲ በዛ እድሜህ እስቲ ኩባ የነበረ ቆይታ ምናምን እስቲ ትንሽ ወደኋላ አልመልሰህ ነኝ።
እዛ ለመሰልጠን ይሄንን እኔ እጅግ በጣም ደስ የሚያሰኘኝና ተናግሬው የማልጨርሰው ነገር ኩባ ያሳለፍነውን ህይወት ነው። በነገራችን ላይ ኩባ በጣም እጅግ በጣም አነስተኛ ሀገር፣ ግን ህዝቧ በማህበራዊ ህይወቱ ትልቅ ቁርኝት ያለው፣ ሰውን የሚወድ፣ ሰውን የሚያከብር፣ ላመነበት ሟች ህብረተሰብ ያለበት ነው። እውነትን የሚወድ፣ ለእውነት የሞተ ህብረተሰብ ነው። ውሸት እንደውም በታሪካቸውም በዲክሽነሪያቸውም ያለ አይመስለኝም። እና እዛ ህብረተሰብ ውስጥ ያሳለፍነው ህይወት እጅግ በጣም ጠንካራ መሰረትም ነው የሰጠን። ካሳለፍነው ወታደራዊ ስልጠና ውጭ፣ በተለያየ ሙያ ከሰለጠንበት ውጭ ከህብረተሰቡ የወሰድነው ትምህርት አሁን ለደረስንበት ማህበራዊ መሰረት ትልቅ ትልቅ ዋርካና pillar ነው ማለት ይቻላል።
Okay። እንግዲህ ስለ ኩባ ራሱ የምናዘጋጀው ፕሮግራም አለ። አሁን ደርሰን መምጣታችን ነው። እኛም እነዛ የተማርንባቸው ትምህርት ቤቶች ምን ይመስሉ ነበር ብለን ደርሰን መጥተናል። እሱን ይጠብቁን በቅርብ። እሱ እንዳለ ሆኖ እስቲ ልመልስ አሁንም ወደ ድርጅታችሁ። ይሄ እንግዲህ ግራማ 72 የኩባ ምሩቃን መኮንኖች ማህበር አባላቶቹ የት ናቸው ያላችሁት? ምን እያደረጋችሁ ነው? ለአባላቶቹስ ምን ታደርጋላችሁ? እንግዲህ 45 ዓመት ከተቋቋመ እንግዲህ ካልን በጣም እድሜ ጠገብ ማህበር ስለሆነ ምን እያደረጋችሁ ነው? እስቲ ስለ አባላቶቻችሁና ስለምትሰሩት አንዳንድ ነገሮች ንገረኝ እና ደግሞ እዛው ላይ አያይዘህ አሁን 45ኛ ዓመት ልናከብር ነው ብለኸኛልና የት ነው የምታከብሩት? ምንድን ነው የታሰቡት ነገሮች? እስቲ እነዚህ ነገሮች በዝርዝር ብትሄድበት።
ቀደም ብዬ እንደገለጽኩልህ እንግዲህ ይሄ ማህበር ህግና ደንብ ብቻ አይደለም ያቆራኘን፣ ወንድማዊና ጓዳዊ ፍቅርም ጭምር ነው። አብዮታዊት ኩባ ውስጥ ባሳለፍናቸው አመታቶች ውስጥ በመካከላችን የተገነባው ፍቅርና አንድነት እንዳይለያየን ነው ያደረገው። እውነት ለመናገር ብዙ ጊዜ ማህበራት በተጻፉ ህግጋት ነው የሚመሩት። እኛ ግን በልቦናችን በቀረጽነው ፍቅር ነው የምንመራው። እና አብዮታዊት ኩባ በተለያየ ሙያ ሰልጥነን መጥተን ወደ ኢትዮጵያ ከተመለስን በኋላ የተለያዩ ወታደራዊ ዝግጅቶች አድርገናል። ለምሳሌ አየር ወለድ ዘለናል። ከዛ በኋላም ደግሞ በየሴሚናር በየኮንፈረንሱ አሳልፈናል። ሁላችንም በኢትዮጵያ በጠቅላላዋ ክልል ነበረ ተመድበን የተሰማራ ነው በሙያችን ማለት ነው። በዚህ ሙያ በተለያየ ደረጃ አገልግለናል። ያገለገልንበት ቦታ እውነትም ታሪካዊና significant ነው ማለት ይቻላል። ይሄ ብዙዎቹ በ army ውስጥ ያሳለፉ ሰዎች የኩባ ኮርስ ስትላቸው በደንብ ለይተው ያውቃሉ። እነኚህ እንግዲህ ወጣት officer ኦች በኢትዮጵያ ውስጥ ያሳለፍነውን ጊዜ ጨርሰን በ1983 ዓመተ ምህረት የስርዓት ለውጥ ሲመጣ እንግዲህ ያንን ለውጥ ተከትሎ የመጣው ከስራ መፈናቀል ወይም ከሙያ መለየት ብዙ ችግሮችን ፈጥሯል። በጣም የሚገርመው ነገር ከነኚህ ውስጥ ብዙዎቹ በራሳቸው ጥንካሬ አንዳንዶቹ ዩኒቨርሲቲን የተማሩ፣ አንዳንዶቹ ደግሞ የስራ ፈጠራን ተጠቅመው ባለሀብት ባለጸጋ የሆኑ፣ አንዳንዶቹ ደግሞ ሁኔታና ጊዜ ሳይሳካላቸው የቀሩ ወንድሞቻችን ነበሩ። አሁን ነው ይሄ ነው እንግዲህ ከፍተኛ ፍቅራችንን ሊያሳይ የሚችል ገጽታ የፈጠረው። ያለው ለሌለው፣ ያወቀው ላላወቀው መርዳት አለብን ከሚል መንፈስ የተቋቋመ ማህበር ነው። ይሄ ማህበር እንደተቋቋመ የመጀመሪያዎቹ ስራ የነበረው የተጎዱ ወንድሞቻችንንና ጓደኞቻችንን በአድራሻ ያሉበትን ማወቅ ነው። ሌላ ሊረዱ ይገባቸዋል በምንላቸው ጉዳዮች ላይ በዝርዝር መወያየት ነው። በዚህ መሰረት በወቅቱ ተፈናቅለው ለነበሩ ለአንዳንዶቹ የቤት ኪራይ እየከፈልን፣ መማር አቅም በነበራቸው ሁኔታ ስለነበሩ አንዳንዶቹን ትምህርት ቤት ገብተው እንዲማሩ የትምህርት ቤት እየከፈልን አስተምረን እንዲመረቁ ያደረግናቸው ወጣቶች ሁሉ ነበሩ። አንዳንዶቹን ደግሞ ስራ ያስያዝንበትም አጋጣሚዎች አሉ። እነኚህ በጣም ብዙዎች ሊረዱት የማይችሉት ከፍተኛ ፍቅርና ወንድማማችነትን ነው ያሳየው። ያ ምሳሌነት ያለው ጉዟችን ነው እንግዲህ 45 ዓመት ጨርሶ አሁን እዚህ የደረስነው። በተለያዩ ጊዜያቶች የራሳችንን ዝግጅቶች አድርገናል። ይሄንን ማህበር ለማጠናከር ከጎኑ የቆሙት አገር ውስጥ ያሉ የኛ ኮርሶች ብቻ አይደሉም። ከኢትዮጵያ ውጭ አሜሪካን፣ አውሮፓ፣ አውስትራሊያ አካባቢ ያሉ የኛ ልጆች አሉ። እነኚህ ልጆች ከቤተሰቦቻቸው በበለጠ፣ በጣም በሚገርም ሁኔታ ነው፣ ይሄንን in quotation ነው የማስቀምጠው፣ በበለጠ dedicated ሆነው financially እየረዱ፣ የታመሙትን እያስታመሙ ከኛ ጋር ሆነው፣ የተፈናቀሉትን እያቋቋሙ ከፍተኛ ስራ ነው የሰሩት። ያ ፍቅር በእኛ ውስጥ አድጎ ነው ዛሬ መልካም ፍሬ አፍርቶ 45 ዓመት ብለን የ45 ዓመት anniversary ለማክበር የተዘጋጀ ነው።
Okay፣ መልካም ፍሬ ስትለኝ የዘሩት ሲያፈራ የሚል መጽሐፍ ትረካ አድርገን ነበርና የእኛን ታሪክ ትንሽ እንትን የሚል፣ ዞሮ ዞሮ እንግዲህ አየህ የተለያየ ትምህርት ብንማርም የተለያየ ሙያ ይዘን ብንገባም ሁላችንም እንግዲህ ወጥተን የተማርነው ሀገር ለመርዳት ነውና እስቲ ወደኋላ ልመልስ አሁንም ትንሽ። ትምህርታችሁን ጨርሳችሁ ከገባችሁ በኋላ፣ መኮንን ከሆናችሁ በኋላ፣ አገር ቤት ከገባችሁ በኋላ እንግዲህ ገጠመኞች ይኖራሉ። በተለያየ ስልጠና የወሰዳችሁ ስለሆነ የተለያየ ቦታ እንግዲህ ልትመደቡ ነውና እስቲ ትንሽ ወደኋላ ልውሰድህና እርግጥ ማህበሩ የተቋቋመበትን ጊዜ ነገርከኝ። የመንግስት ለውጥ ከመጣ በኋላ ልክ ማናቸውም ሰራዊቱ ሲበተን እናንተም ስትበተኑ እርስ በርስ ለመረዳዳት ብላችሁ ያቋቋማችሁት ማህበር እንደሆነ ገብቶኛል። አሁንም እሱ ላይ እንዳላችሁ ነው የተረዳሁት። ወደ እሱ እንመጣበታለን በኋላ። ትንሽ ግን እስቲ ወደኋላ ልውሰድህ። ስትመለሱ ምን ይመስል ነበር? በምን በምን ቦታ ላይ ተሳተፋችሁ? ምን አይነት አገልግሎት አደረጋችሁ ለሀገራችሁ በተማራችሁት መሰረት? እስቲ ይሄን ትንሽ ወደኋላ ልመልስና ትንሽ አስረዳኝ።
በጣም ደስ የሚል ጥያቄ ነው። የተማርነው በተለያየ ሙያዎች ነው። ስንሄድ የነበርነው በቁጥር ወደ 500 ነው። በእርግጥም ኮርሱን ጨርሰን የመጣነው ወደ 447 አካባቢ እንሆናለን። እነኚህ 447 ወጣት officer ኦች በተለያዩ ሙያዎች ናቸው የተማሩት። በእግረኛ፣ በታንከኛ፣ በመድፈኛ፣ በአየር መቃወሚያ፣ በ political science፣ በ engineering፣ በ chemical warfare፣ ማለትም ይሄ አሁን ዘመነኛ ውጊያ contain የሚያደርገው chemical warfare ን እንዴት ነው protect ማድረግ የሚቻለው በሚል የተለየ ሙያ፣ ይሄ እንደውም በወቅቱ በኢትዮጵያ ውስጥ በሙያ ደረጃ በ army ያችን ውስጥ ያልነበረ ሙያ ነው። ይህንን ሙያ ነው ይዘን ወደ ሀገር የመጣነው። እጅግ በጣም የሚያስደስተው ነገር ከኩባ ይዘን የመጣነው ነገር አንዱ ወታደራዊ ዲስፕሊን ነው። ወታደራዊ ዲስፕሊኑ በነገራችን ላይ central command ነው army ቤት ውስጥ ያለው። የተሰጠህን ትዕዛዝ በብቃት የመወጣት፣ ሀገርን የመውደድ፣ ለሀገር የመሰዋት፣ የመሞት፣ ሙያን በየጊዜው የማዳበር፣ እነኚህ ከዛ ይዘናቸው የመጣናቸው ትልቅ ባህሎች ናቸው። በውትድርና ሙያ በኢትዮጵያ ታሪክ ካየኸው ሀረር አካዳሚ ለረጅም ጊዜ ትምህርት እየሰጠ officer ኦችን አስመርቋል። እጅግ በጣም ምርጥ የሆኑ officer ኦችን አስመርቋል። ከዛ በኋላ ግን የተደረገ በዚህ መጠን በዚህ ቁጥር ለረጅም ዓመት ስልጠና ያደረግነው እኛ ነበር። እንግዲህ ወደ army ስንበተን፣ ወደ army ወደ ተለያዩ ክፍሎች ስንሄድ እጅግ በጣም ቁጥር የለሽ ገድሎች ተፈጽመዋል። እኔ አንድ ነገር መናገር እፈልጋለሁ በዚህ አጋጣሚ። ብዙዎቹ ማሰልጠኛ ማዕከሎች የኛ course mate ኦች ነበሩ። የተማርነው አንድ ትምህርት በሙያችን ሰራዊትን ማዋጋት ብቻ አይደለም፣ ሰራዊትን ከሞት ማዳን ነው። አንድ አዛዥ ሰራዊቱን ከሞት ማዳን ይጠበቅበታል። ድል ለማግኘት ሞትን ቆጥቦ ድልን ማምጣት መቻል አለበት።
ይህንን አንድ ተምሳሌ ልስጥ። በአጋጣሚ ዶክተር በድሉ ዋቅጂራ የማይጻፍ ገድል ብሎ 11 እውነተኛ ታሪኮችን ሐምሌ 2009 በጻፈው መጽሐፍ ላይ ስለ አንድ ምክትል መቶ አለቃ ላቀው በዛብህ የሚል አንስቷል። Impressed ስላደረገው ይሄ ታሪክ በጣም የማይረሳ ጭምር ነው። ምክትል መቶ አለቃ ላቀው በዛብህ በማሰልጠኛ ማዕከል ውስጥ ስልጠና እየሰጠ ነበረ። ስልጠና ሲሰጥ የፈንጂ አጠቃቀምን ነው። በፈንጂ ማፈንዳት ዙሪያ ነው የሚያስተምረው። ይሄን ትምህርት ለምልምሎቹ ሰጥቶ ጨርሶ በረፍት ሰዓት ምልምሎቹ በነበራቸው ምልህ ወታደራዊ ትምህርቱን የበለጠ ለማወቅ በመጠይቅ ላይ እያሉ ስለ ፈንጂ አፈናዳድ ሲያስረዳቸው፣ በነገራችን ላይ ፈንጂ የሚፈነዳው ቀለበት አለው። ያን ቀለበት ነው የምትነቅለው። ቀለበቱን ከነቀልከው it will be in action፣ ይፈነዳል ማለት ነው። ስለዚህ እያስረዳቸው ከበውት በአጋጣሚ ጣቱ ቀለበት ውስጥ ገብቶ ቀለበቱን ነው የሳበው። ስለዚህ ፈንጂው መፈንዳት አለበት የግድ። ይህን ፈንጂ ከወረወረው ዙሪያው ላይ ያሉ ሰልጣኝ ምልምሎች በህይወት አይገኙም፣ ይሞታል። ስለዚህ ያደረገው አንድ ነገር ነበረ። ሞትን ንቆ ሞትን ለሰው ላለመስጠት፣ ለምልምሎቹ ላለመስጠት ከአካባቢው እንዲሸሹ ድምፅ ሰጥቶ ያንን ፈንጂ ይዞ በደረቱ ታቅፎ ነው የሞተው። ይህንን እዚህ መጽሐፍ ላይ እዚህ ገድል ላይ አስቀምጦታል። ሌላው በወታደራዊ አገልግሎት ካየህ ብዙዎቹ የእኛ ልጆች በወቅቱ ከፍተኛ አመራር ይሰጡ የነበሩ ጀነራሎች ADC ዎች ነበሩ፣ ወይም ረዳቶች ይባላሉ። ይሄ ተመርጠውና ተፈልገው ነበር የገኘው። እንደውም አንድ ሰሞን እንደ ዩኒፎርም ነበር የሚመስለው። ብዙዎቹ ጀነራሎች ሹመት አግኝተው ሲቀመጡ የጽህፈት ቤታቸውን ኃላፊ ወይም ልዩ ADC ማድረግ የሚፈልጉት የእኛን ኮርሶች ነበሩ። ይሄ ያው በሰራዊት ውስጥ የነበሩ ብዙዎቹ ሰዎች ስለ ኩባ ኮርሶች ያውቃሉ። በውጊያ ግንባር በተለያየ ግንባር ውስጥ ተሳታፊዎችም ነበሩ። የሚገርመው ከ army ውስጥ ራሱ የተማርን በተሰጠ ትምህርት ከአዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪ የተመረቁ በዛ ወቅት ራሳቸው ብዙ ነበሩ እና ብዙ አገልግሎቶችን እና አስተዋጽኦችን ነው በ army ውስጥ ያደረግነው።
መጻፍ አለበት እንግዲህ ሁላ ተሰንዶ መቀመጥ ያለበት ታሪክ። የት ደረሱ እነዚህ 447 መኮንኖች? ስንቶቻችሁ አላችሁ? አሁን እንግዲህ እንደገባኝ ከሆነ ልክ የመንግስት ለውጥ ሲመጣ ልክ ብዙ ሌላ ማህበራቶች እንደተቋቋሙት ሁሉ እናንተም ራሳችን እርስ በርስ ለመረዳዳት ብላችሁ እንግዲህ ያቋቋማችሁት ማህበር እንደሆነ ቅድም ገልጸህልኛል። ለመሆኑ አባላቶቻችሁ ስንት ናችሁ? ለመሆኑ እንዴት ነው? የልጆቻችሁ እዛ ውስጥ ይካተታሉ ወይ? እስቲ ትንሽ ስለ ማህበሩ ደግሞ ገፋ አድርግልኝ። 447 ነበርን ብለኸኛል። እንግዲህ አሁን እዚህ ማህበር ውስጥ ግን መቼም ልጆቻችሁም የልጅ ልጆችም እንግዲህ እዛ ውስጥ ይታቀፋሉ ብዬ ገምታለሁ እንደ ሌሎች ማህበራት፣ እና እስቲ ትንሽ እሱ ላይ ሄድ በልልኝ።
አቤ፣ እኔ በጣም ደስ ያለኝ ነገር በእኛ ልብ ውስጥ መገኘት ግን አደንቃለሁ። በእውነት ለመናገር እኛና ትልቁና ዋናው ይሄ ታሪክ በመጽሐፍ መውጣት አለበት የሚል ዝግጅት ላይ ነው ያለነው። ለዚህም documentary ፊልሞች ተዘጋጅተዋል። በመጀመሪያ ፎቶዎች ተሰባስበዋል። መነሻ የሚሆኑ ጽሁፎችም ተዘጋጅተዋል። ምን መሰለህ አቤ፣ ይሄ ታሪክ በፍቅር የተገነባ፣ ዓላማን መሰረት ያደረገ፣ ለሚቀጥለው ትውልድ ትምህርት የሚሰጥ ነው። ብዙዎቹ መጽሐፎች የምታውቃቸው ስለ አንድ ሰው ታሪክ ነው የሚተርኩት። ይሄ ግን መጽሐፍ የተለየ የሚያደርገው እነኚህ በ group የሄዱትን ሁሉንም ሊያመለክት የሚችል መጽሐፍ ነው። ይሄ መጽሐፍ የተለየም ነው።
ዝግጅት ላይ ነው የምትለኝ መጽሐፉ?
መጽሐፉ
ዝግጅት ላይ ነው ያለው መጽሐፉ?
ዝግጅት ላይ ነው። እንደውም መነሻ የሚሆኑ ዶክመንቶች ተሰባስበዋል። Documentary ፊልምም ተዘጋጅቷል። እንደውም አሁን በ45ኛ ዓመት የበዓል ዝግጅታችን ወቅት አጭር documentary ፊልም ይቀርባል። ይሄንን መሰረት ያደረገ።
በጣም ጥሩ።
እንዳልኩ ይሄ ግንኙነታችን ስር የሰደደ ነው። ለምሳሌ ልንገርህ፣ ብዙዎቹ በህይወት የሉም። ከነበርነው 447 ውስጥ ከ50% በላይ ሞተዋል። ከ240ዎች በላይ 40 በላይ ሰዎች ሞተዋል። አሁን ያለነው 200 አካባቢ ነን ያለነው። ከዚህ ውስጥ የማህበሩ አባላቶች ወደ 120 እንደርሳለን። አሁንም በዝግጅቱ ላይ በህይወት ካለነው ቢያንስ ከ60% በላይ ይገኛሉ። በቅርቡ ከዘጠኝ ያላነሱ ልጆች ከኢትዮጵያ ውጭ ይገባሉ።
በተለያየ ቦታ ስላሉ ማህበር አባላቶቻችሁ፣ አሁን ስላላችሁት የቁጥር ብዛት፣ እንዴት ልጆቻችሁን እዛ ላይ እንዳቀፋችሁ፣ እየተሰነደ የሄደ መጽሔት እየተዘጋጀ እንደሆነ፣ ታሪካዊ ዘጋቢ ፊልሞች እያዘጋጃችሁ እንደሆነ እየነገርከኝ ነበር። እስቲ እሱ ላይ ትንሽዬ ገፋ አድርግበትና አባላቶቻችሁ የት የት ቦታ ነው ያላችሁት? ምን እያደረጋችሁ ነው በዚህ ሰዓት? ስለ ዝግጅቱ በኋላ እመጣበታለን።
Okay።
ያው እንዳልኩ እንግዲህ አባላቶቻችን በተለያዩ አካባቢዎች ነው ያሉት። በዚህ ጊዜ በተለያየ ደረጃ ውስጥ ነው የሚገኙት። በጣም በርካታ ቁጥር ከኢትዮጵያ ውጭ አሉ። አሜሪካን፣ አውሮፓም፣ ኤዥያም ውስጥ አሉ። ሌላ እዚህ መሀል ከተማ አዲስ አበባም ውስጥ አሉ። የሚገርም ነገር በህይወት ዕጣ ፋንታ በየገጠሩም ያሉ አሉ። እነኚህ በገጠር ያሉት የኛ central point ኦች ናቸው። ምክንያቱም ከኛ የራቁ ስለሆነ እኛን እንዲያገኙ access ለመፍጠር፣ በዚህ ማህበር እንዲደራጁ፣ ማህበሩ እንዲረዳቸው በርካታ ጥረቶች ተደርገዋል። በተለይ ህይወትን በማዳን ተግባር ማህበራችን እጅግ በጣም ከፍተኛ መስዋዕትነት ነው የከፈለው። እንዳልከው እድሜ በገፋ ቁጥር መታመም አለ፣ በኢኮኖሚ ገቢ በማነስ መቸገር አለ። እነኚህን ለመርዳት እረፍት አእምሯችን እንዲያገኝ ለማድረግ የምንችለውን ነው ያደረግነው። እውነት ለመናገር ያ ደግሞ ይበልጥ በመካከላችን ያለውን ፍቅር ነው ያሳደገልን። ሌላው የሚገርመው ነገር በመስዋዕትነት የተለዩንን ወንድሞቻችንን ቤተሰቦች attend አድርገን ብዙዎቹን ልጆቻቸውን ለማስተማር የሚያስችል financial support አድርገን ጀግኖች ሚስቶችን አብቅተናል። ጀግኖች ሚስቶች ልጆቻቸውን አስመርቀዋል። እኛ የረዳናቸው ብዙዎቹ የጓደኞቻችን ልጆች በሚስቶቻቸው ጥንካሬ አደራ የባለቤቶቻቸውን ወስደው በዚህ ዓመት እንኳን ሁለት ዶክተሮች አስመርቀዋል። የተለያዩ ቤተሰቦች በዲግሪ ከአራት ከአምስት በላይ አስመርቀዋል።
በጣም ደስ ይላል።
ይሄንን ለመርዳት የሚያስችል ground ነው የፈጠርነው። ስለዚህ ያንን ፍቅር የሚያሳይ ማህበር ነው። ስለዚህ ይህንን ግንኙነት የበለጠ ማጠናከር አለብን። በታሪክም መቆየት አለብን። ይሄ ታሪክ ሊሞት አይገባም። ይሄ ታሪክ ዝንተ ዓለም መቆየት አለበት። እኛ ስለፈለግነው አይደለም፣ እውነት ስለሆነ ነው። እኛ ስለፈለግነው አይደለም፣ የሁለት ሀገሮችን ታሪካዊ ግንኙነት የሚያሳይ ስለሆነ ነው። ስለ ኩባ መናገር መድከም ነው የሚሆነው። በእውነት ለመናገር ፍቅርን ነው የሚያሳዩት። ለሰው ሀገር መሞትን ነው የሚያሳዩት። አንዳንድ ጊዜ እኮ አንዳንድ ዜጋ እኮ ለራሱ እንኳን ሀገር ለመሞት እኮ ይዳዳል። እነሱ እኮ በ international mission፣ በ international ግዳጅ ለሀገር ነው እኮ የሚሞቱት። እኔ እዚህ ላይ አንድ ነገር መጥቀስ እፈልጋለሁ። በቅርቡ ከ5 ነው ከ6 ወር በፊት ኩባ ለመጎብኘት ሄጃለሁ። ከካናዳ ኩባ ሄጄ ኩባ አንድ ኢትዮጵያዊ እንትን አንድ ኩባዊ በምስራቅ ጦር ግንባር የዘመተ አገኘው። ኢትዮጵያዊ ነኝ ነው ያልኩት። ስለ ኢትዮጵያ ነው ያነሳሁበት። አለቀሰ። በህይወቴ የማልረሳው ለኢትዮጵያ ያደረግኩትን ነው፣ ያንን ፍቅር ይዤ ነው የምኖረው ብሎ አለቀሰ። እውነት ለመናገር ይህንን አይነት ህብረተሰብ ውስጥ ነው ሄደን የተማርነው። ለዚህ ነው ያ ፍቅር ከልባችን አይወጣም። ያ የተማርነውን ፍቅር ነው በዚህ ቤተሰቦቻችን ውስጥ የምናሳየው። ጀግኖች ሚስቶችም የበቀሉት ለዚህ ናቸው። ስለዚህ ምንድን ነው ያደረግነው? አንደኛ የእኛን ታሪክ ለማቆየት documentary ፊልሞችን እያጠናቀርን ነው። በየጊዜው በየ5 ዓመቱ በምናከብራቸው በዓሎች የተዘጋጁ magazine ኦች አሉ። ለ sample ኦች እንደውም አሉ፣ እንደውም የያዝኳቸው sample ኦች አሉ። እነኚህ በዚህ መልክ የምናዘጋጃቸው መጽሔቶች አሉ። እነኚህ ብዙዎቹን ታሪኮች contain ያደረጉ ናቸው። ሁለተኛ ፎቶዎች አሉን። ሌላ first hand የሆኑ informations አሉን በ document። እነኚህን already አጠናክረናቸዋል። ይሄንን ታሪክ አሳልፈን ለልጆቻችን መስጠት አለብን ከሚል መነሻ ልጆቻችንን አደራጅተን አንድ የቴሌግራም page create አድርገን አሁን ኃላፊነት ሰጥተን የእኛን ታሪክ እንዲቀበሉ እያመቻቸን ነው። ይሄ አንዱ የ45ኛ ዓመት በዓላችን target ነው የሚሆነው። ስለዚህ በኢትዮጵያ ውስጥ ወጥተን ወርደን ተምረን ልምድ ወስደን አሁን በተለያየ አካባቢ የሚገኙ የኛ ልጆች አሉ። እውነት ለመናገር ዶክተሮች አሉ፣ በ master የተመረቁ፣ በማስትሬት የተመረቁ በርካታ ሰዎች አሉ። የራሳቸው የግል firm ያላቸው ጠንካሮች አሉ። እና በተለያየ ሙያ ውስጥ ደግሞ የሚሰሩ፣ በግብርና ውስጥ የሚሰሩ ሰዎች አሉ። በ remotest area ገብተው። ይሄ ትልቁ መሰረታችን ኩባ ያሳለፍነው ጊዜ ነው።
ያ የተገናኘንበትን ቀን እንደ blessing day ነው የምናየው። እሱን ነው የምናከብረው። በነገራችን ላይ አሁን 45 ዓመት ብለን የምናከብረው የተመረቅንበትን ጊዜ አይደለም። ብዙዎች የሚያከብሩት የተመረቁበትን ነው። እኛ ግን የተመረቅንበትን አይደለም። እኛ ግን የተገናኘንበትን ነው። ያ የተገናኘንበት ፍቅር ነው ያቆየን። ያ የተገናኘንበት አንድነት ነው ያኖረን። ያ የተገናኘንበት ጉልበት ነው ጸጋ የሆነን። ስለዚህ ያንን 45ኛ ዓመት ማክበር አለብን ከሚል መንፈስ ነው ዛሬ ተዘጋጅተን የምንገኘው።
ጊዜው ሄዷል። ዓመታት ተቆጥረዋል። ለእናት ሀገራቸው ሕይወታቸውን የሰጡ ብዙዎች ጀግኖች ናቸው። በሕይወት ሳሉ በወታደራዊ ግዳጅ፣ በጦር ሜዳ ውሎዎች ድል አስመዝግበዋል። ድል ያለ መስዋዕትነት ስለማይታሰብ ብዙዎች ጓዶቻችን ወንድሞቻቸውን ጥለው ለሀገር ሲሉ በወላጆቻቸው ሳይጠገቡ ቤተሰብ ሳይመሰርቱ የልጅ ፍሬ ሳያዩ ያለፉ ብዙዎች አደራውን ለእኛ ትተው አልፈዋል። 171 የሚሆኑ በሕይወት የሉም። 64 የሚሆኑት የት እንዳሉ አልታወቅም ወይም አልተለየም። ይህ ሁሉ በሀገር ታሪክ በትውልድ የታሪክ ማህደር የሚመዘገብ ሆኖ የሚታይ ብርሃን የሚሰጥ ነው። በእርግጠኝነት አንዳንዶች የሰሩት የጀግንነት ተጋድሎ ወደፊት በኢትዮጵያ ታሪክ የሚመዘገብና የሚጠቀስ እንደሚሆን እርግጠኛ መሆን ይቻላል። ታዲያ ከዚህ በታች እነዚህ በዝርዝር የሚታዩት ከቤተሰብ ከእኛ በሕይወት አልፈዋል። ትዝታቸው ለእኛ ቀርቷል። አደራቸው ለትውልድ የሚተላለፍ ሆኗል። ነፍሳቸው በገነት እንዲኖር እግዚአብሔር ቤተሰቦቻቸውንና ወዳጆቻቸውን አጽንቶ እስከ ሕይወት መጨረሻ እንዲያቆይ የጋራ ጸሎት እንጸልያለን።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
በጣም ጥሩ፣ በጣም ጥሩ፣ በጣም በጣም ደስ የሚል ታሪክ ነው። እንግዲህ አብሮነት ዲጂታል ሚዲያ ከዓላማዎቹ አንዱ ሁል ጊዜ እንደምንለው ታሪክን ለትውልድ ማስተላለፍ፣ ታሪክ ላይ የተመሰረቱ ይህ አዲስ ትውልድ እንዲያውቀው ብለን የምንሰራቸው ብዙ ፕሮግራሞች አሉን። ብዙ የተባሉ ነገሮች አሉ። ብዙ የሚባሉ ነገሮች አሉ። እውነታው ግን የት ነው ያለው? እንግዲህ እውነታውን ከባለ ጉዳዮቹ ከባለ ታሪኮቹ ከእናንተ እንግዲህ ከመስማት በላይ ነገር የለምና ከምንሰራቸው ስራዎች አንዱ ዋናው የአብሮነት ዲጂታል ሚዲያ ዓላማ ይሄ ስለሆነ ታሪክን ማስተማር፣ ታሪክን ከባለ ጉዳዮቹ እያመጡ ማቅረብ ስለሆነ እዚህ ላይ እንግዲህ ስለተባበሩን በጣም እናመሰግናለን። እርግጠኛ ነኝ እርሱ አሁን ከሚነግሩን ታሪክ ከዚህ ከግራማ 72 የኩባ ምሩቃን መኮንኖች ማህበር ዙሪያ በሚሰሩ ወደፊትም ፕሮግራሞች የምትሰሩትን ዝግጅት ላይ እንግዲህ የሆነ ነገር ይደርሰናል ብለን ተስፋ እናደርጋለን፣ እናቀርባለን። አሁን እስቲ ወደ ዝግጅቱ እንምጣ። አሁን በቅርቡ እንግዲህ የሚከበር ዝግጅት አለ። ስለዚህ ዝግጅት መቼ ነው ልታደርጉ ያሰባችሁት? የት ነው የሚደረገው? ምን ልታደርጉ አሰባችሁ? በዚህ በ45ኛ ዓመት በምታከብሩት ባህል ላይ እስቲ ወደ ዝግጅቱ ደግሞ ዝርዝር ሁኔታ እንሂድ።
እንግዲህ ይህንን 45ኛ ዓመት በዓላችንን የምናደርገው ነሐሴ 24 ነው። በፈረንጆች August 30 ማለት ነው። የምናደርገው የጦር ኃይሎች መኮንኖች ክበብ ትልቁ አዳራሽ ውስጥ ነው። በጣም እጅግ በጣም ደስ የሚያሰኘው እዚህ ውስጥ የሚገኙት የዕለቱ ታዳሚዎች ናቸው። በጣም የሚያስገርመውና ትልቁ ታሪክን መሰረት ማድረግ አስፈላጊ ስለሆነ እኛን ቋንቋ Spanish ቋንቋ ያስተማረችንን አስተማሪ በዚህ ዝግጅት ላይ የክብር እንግዳ እንድትሆን ከኩባ እንድትመጣ already process አልቆ እየጠበቅናት ነው። ባለፈው ቀደም ብዬ እንደነገርኩ ከ4 ነው ከ5 ወር በፊት በሄድኩ ጊዜ አግኝቻታለሁ። እውነት ለመናገር ጥያቄውን ያነሳችው እሷ ነች። ልጆቼን ባይ የሚል ዓላማ ነበራትና በህይወቴ ኢትዮጵያ ሄጄ እነኛ በልጅነታቸው መጥተው ቋንቋ ያስተማርኳቸውን ልጆች አይቼ ብሞት ነው የምደሰተው ብላ ይሄንን ማህበሩ ተቀብሎ ብዙዎቹ አባላቶች ድጎማ አድርገው ረድተው እንዲሁም አንድ ባለሀብት በዚህ በ45ኛ ዓመት በዓላችን ላይ በ official disclose የምናደርገው ባለሀብት ረድቶን እቺ አስተማሪ ትገኛለች። ሌላ አምባሳደሮች ይገኛሉ። በተለይ የ Spanish ተናጋሪ አምባሳደሮች ከአራት ከአምስት ሀገሮች በላይ ይገኛሉ። ከሀገር ውስጥ ደግሞ ቀደምት የነበሩ፣ በኢትዮጵያ army ውስጥ ከፍተኛ አስተዋጽኦ ያደረጉ አንቱ የተባሉ ጀነራሎች ይገኛሉ። ከዚህም አሁን ከምንገኝበት army ም በእንግድነት የምንጋብዛቸው የ army officer ኦች ይኖራሉ። ከዚህ ውጭ እንግዲህ የመንግስት ተቋማት፣ የግል ድርጅቶች ይሄ ዝግጅት እንዲሳካ contribute ያደረጉ የተለያዩ ተቋማትንም ጭምር እንጋብዛለን። ይሄ ዝግጅት ሁሉን አቀፍ ነው። ሌላው ይሄ ዝግጅት ከመደሰቻ ውጪ ያለፉትን የእኛን ወንድሞች የምንዘክርበት ነው። አንደኛ ፊልም ዝግጅት ይቀርባል። ሁለተኛ ሲምፖዚየም ነገር አለው። ያ ሲምፖዚየም ይሄ የግራንማ 72 የ officer ኦች ማህበር መሰረት ያደረገው ኩባ የሰለጠኑትን officer ኦች ስለሆነ እነኚህ officer ኦች ያሳለፉትን ህይወት በዳሰሳ ሊያቀርብ የሚችል presentation ይኖራል። በዚህ ወቅት የእኛን አርማ የሚያነሱ ታዳጊ ወጣቶቻችን፣ የኛ የወለድናቸው ልጆች በማህበር የሚደራጁበትን፣ የሚገናኙበትን፣ ወደፊት በእኛ ታሪክ ላይ መሰረት አድርገው የራሳቸውን መልካም ታሪክ ለሀገር የሚሰሩበትን ሁኔታ የምናመቻችበትም ዝግጅት አለ። ስለዚህ እጅግ በጣም ሰፊ የሆነ ዝግጅት ነው ይሄ 45ኛ ዓመት በዓላችንን ስናከብር የምናደርገው።
በጣም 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 ጥሩ። እንግዲህ የተሳካ ዝግጅት እንዲሆን እንግዲህ አስቀድመን ምኞታችንን እንገልጻለን። እንደውም መጨረሻ ቀርቷል የሚሉት ሀሳብ ካለ፣ ሊጨምሩት የሚፈልጉት ነገር ካለ፣ ማናቸውም ልታስተላልፉ የምትፈልጉት ጥሪ ካለ በማህበራችሁ ስም በግልም ሆነ መድረኩን ላንተ እሰጣለሁ። በእኔ በኩል በጣም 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 አድርገን እናመሰግናለን እንግዳ ሆናችሁ ስለቀረባችሁልን። እኛ ግዴታችን ነው እየተወጣን ያለ ነው። ታሪክ እንደዚህ መቅረት የለበትም። ታሪክ ለአዲሱ ትውልድ መተላለፍ አለበት። ከባለ ታሪኮቹ ደግሞ ሲሆን የበለጠ ይመረጣል በሚል መሰረት ነው እንግዲህ አብሮነት ዲጂታል ሚዲያ እንደዚህ ከያሉበት የተለያየ ሰዎችን እያቀረብን ታሪክ ለመዘከር የምንሞክረው። እንግዲህ አቶ ሰለሞን በጣም አመሰግናለሁ። በአብሮነት ዲጂታል በስራ ባልደረቦቼ ስም፣ በአድማጭ በተመልካቾቻችን ስም እንደው ቀርቷል የሚሉት ሀሳብ ካለ፣ በመጨረሻ ሊያስተላልፉት የሚፈልጉት መልእክት ካለ፣ ዝግጅቱን በተመለከተ ሆነ ሌላ ማናቸውም ሀሳብ እድሉ ላንተ እሰጣለሁኝ። በጣም አመሰግናለሁ።
በጣም አመሰግናለሁ። የምናገረው ነገር ቃሉ ትንሽ ትርጉሙ ግን ትልቅ የሆነን ነገር ነው የምናገረው። ይሄ ለማንኛውም ታዳሚ፣ ይህንን የእናንተን ሚዲያ ለሚከታተል ሁሉ ነው። የሁሉ ነገር መሰረት ፍቅር ነው። ፍቅር አንድነትን ነው የሚያመጣው። አንድነት ደግሞ የችግሮችን ቀዳዳ መዝጊያ ነው። በህይወትህ በበጎ ስራ የተገናኘውና የተሳሰርከውን ሰው አትለይም። ማህበራዊ መሰረትም ጭምር ነው። ስለዚህ እኔ የማስተላልፈው በዚህ አጋጣሚ ለፍቅር፣ ለአንድነት፣ አብረን ላሳለፍነው ዘመን ሁላችንም በተለያየንበት ሙያ፣ ባገለገልንበት ሙያ እውቅና እንስጥ ነው። ታሪካችንን አስተምሮት ባለው መልኩ በታሪካዊነቱ እንዲቀመጥ ሁላችንም ዝግጅት እናድርግ የሚል ጥሪ ለሁሉም ነው የምሰጠው። በዚህ አጋጣሚ በእኛ ዝግጅት ላይ በታዳሚነት የሚገኙ መልካም አጋጣሚ ነው ብዬ አስባለሁ። ከመደሰት፣ ጊዜን ቆጥሮ ከማሰብ ውጪ ለታሪክ የተሰጠውን ቦታና ግምት ለመረዳት የሚያስችል ዝግጅት ስለሆነ ታዳሚዎቻችንን በሰላም እንዲመጡ ጥሪ ነው የማደርገው። የእኛ ልጆች የእኛን ታሪክ ተከትለው መልካም ስራ ለሀገር ለኢትዮጵያ ሰርተው አንቱ እንዲባሉ ነው ጥሪ የማደርገው። ቅድም እንዳልኩ ብዙ professionals አሉ። ብዙ ሀገርን የሚወዱ ለሀገር የሚሰሩ አሉ። ከኛ ልጆች ቅድምም አንስቼላል ዶክተሮች አሉ፣ ሚኒስትር አለ፣ በተለያየ ሙያ የተሰማሩ በንግዱ ዓለም ያሉ በርቱ የሚባሉ ጠንካራ ልጆች አሉ። ስለዚህ ከነኛ ልጆች ብዙ እንጠብቃለን። የኛ አደራ የሚሆነው እኛ የጀመርነውን በእድሜያችን ሰራን contribute አደረግን የምንለውን ለሀገር ሰጠን የምንለውን ይበልጥ አጉልተው እንዲሰሩ ነው ጥሪ በዚህ አጋጣሚ የማስተላልፈው። ስለዚህ ጊዜው የሰላም እንዲሆን፣ መጪው ዘመን የጤንነት፣ የበረከት የጸጋ እንዲሆን ነው ምኞቴን የማደርገው።
አሜን አሜን።
ለእኛ ልጆች ከተለያየ ሀገር፣ ከአህጉር ውጭ፣ ከአሜሪካ፣ ከአውሮፓ፣ ከኤዥያ ለሚመጡት፣ ከተለያዩ ክልሎች ለሚመጡት መልካም መንገድ፣ በሰላም ኑልን፣ በሰላም እየጠበቅናችሁ ነው የሚል ጥሪ ነው በዚህ አጋጣሚ ለማስተላለፍ የምወደው። እጅግ በጣም አመሰግናለሁ።
እኛም በጣም እናመሰግናለን አቶ ሰለሞን፣ በጣም እናመሰግናለን። እንግዲህ ከአቶ ሰለሞን ጋር የነበረን ቆይታ ይሄን ይመስል ነበረ። በሌላ ፕሮግራም ሌላ እንግዳ ይዘን ስንመጣ
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ። ይህ የጋራ ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው። Share፣ subscribe በማድረግ ቤተሰብ ይሁኑ። አብሮነት ዲጂታል ሚዲያ የሁላችንም ድምፅ።